የናሁ ቴሌቪዥን ምርጥ ምርጥ ፕሮግራሞች በዩቲዩብ ቻናል ፕሮግራሞቹን በእርግጠኝነት ይወዷቸዋልና like ማድረጎን ታዲያ እንዳይዘነጉ። የተለያዩ አዝናኝ፣ አስተማሪና ቁም ነገር አዘል የናሁ ቲቪ ፕሮግራሞች በዩቲዩብ እንዲደርሱ ቻናላችንን subscribe በማድረግ ጥብቅ ቤተሰባችን ለመሆን ጊዜው አሁን ነው።
አዳዲስና ወቅታዊ ዜናዎችን የምናቀርብበት ጊዜው አሁን ነው። ሰላም ጤና ይስጥልኝ ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ ገብረማርያም። ፕሬዚዳንት ዶክተር ሙላቱ ተሾመ የአዲሲቷን ኢትዮጵያ የጋራ ንቅናቄ ወይም አኢጋን ዋና ዳይሬክተር አቶ ኦባንግ ሜቴና የልዑካን ቡድናቸውን በጽህፈት ቤታቸው ተቀብለው አነጋገሩ። ኦባንግ ማቴ ወጣቶች አሁን እየታየ ያለውን ለውጥ በመረጋጋትና በማስተዋል ማስቀጠል እንደሚገባቸው ተናግረዋል። ባልደረባችን ኢየሩሳሌም ሀረገወይን ተጨማሪ ዘገባ አላት።
መንግስት ባደረገው የሰላም ጥሪ መሰረት በተለያዩ የውጭ ሀገራት የሚኖሩ የፖለቲካ ድርጅቶች፣ የሰብአዊ መብት ተሟጋችና አክቲቪስቶች ወደ ሀገራቸው እየገቡ ይገኛሉ። በዚህም መሰረት በሰሞኑ ወደ ሀገራችን የገቡት የአዲስቷን ኢትዮጵያ የጋራ ንቅናቄ ዋና ዳይሬክተር ኦባንግ ማቴና የልኡካን ቡድኖች ይገኙበታል። ፕሬዚዳንት ዶክተር ሙላቱ ተሾመ የልኡካን ቡድኑን እንኳን ደህና መጣችሁ ብለው በጽህፈት ቤታቸው አነጋግረዋል። የልኡካን ቡድኑም ወደ ኢትዮጵያ ለመግባት ያነሳሳቸው ምክንያት የለውጡ አካል በመሆን እንደ ዜጋ ሀገራቸው ከነሱ የምትጠብቀውን መልካም አስተዋጽኦ ለማበርከት እንደሆነ ለዶክተር ሙላቱ ተናግረዋል። ዶክተር ሙላቱ ተሾመ ለውጡን በታዛቢነት ከመመልከት ይልቅ ለሀገራቸው ሰላም፣ አንድነት እንዲሁም ልማት ለማበርከትና የለውጡ ተሳታፊ ለመሆን ወደ ሀገራቸው ለመምጣት በመወሰናቸው ላቅ ያለ ምስጋናቸውን አቅርበዋል። አዲስቷን ኢትዮጵያ የጋራ ንቅናቄ አይጋን ለሰብአዊነት ቅድሚያ በመስጠት የሚሰራ ሲሆን ከጎሳ ይልቅ ለሰብአዊነት ቅድሚያ እንስጥ ንቅናቄ የተመሰረተበት ዋና ዓላማ እንደሆነ ዋና ዳይሬክተሩ አቶ ኦባንግ ማቴ ይናገራሉ።
እኛ ህብረተሰብ ማለት በየቦታ ያሉ ኢትዮጵያውያን almost ፍቅር ከመካከላችን እንዲኖር ማለት ነው። እና የኛ organization አዲስ ኢትዮጵያ የጋራ እንቅስቃሴ የሚባል ድርጅት ነው። ዋና ዓላማ ሰው በሰውነቱ ሁላችንን አብረን ነፃን ካልወጣን አንድ ሰው ነፃ ሊሆን አይችልም።
በየቦታው የሚፈጠሩ ግጭቶችን ለመፍታትና እንዳይፈጠሩ ለማድረግ በጋራ በመነጋገርና በመወያየት መፍትሄ ልናበጅላቸው ይገባል ሲሉ አቶ ኦባንግ ማቴ ይናገራሉ።
ያለ አግባብ አንድ ሰው ልጅ መሞት የለበትም እና እነኚህ problem ኦች አሉ በየቦታው። እነኚህ እንዴት የምንፈታው በህዝቡ ነው ማለት ነው። በመነጋገር በመደማመጥ ያለን problem መለወጥ እንችላለን።
በኢትዮጵያ ብሔራዊ ጋራ መግባባት እስከሚደረስ ድረስ የበኩላቸውን አስተዋጽኦ እንደሚያበረክቱ ገልጸዋል። በኢትዮጵያ 70% የሚሆነው ወጣት እንደሆነ ተናግረው አሁን እየታየ ያለውን ለውጥ ለማስቀጠል በብሔርና በጎሳ መከፋፈሉን በመተው ለአንድ ኢትዮጵያ ሊተጋ ይገባል ብለዋል።
የነገ ተረካቢ እናንተ ናቸው። እያንዳንዳችሁ ሌላ ኢትዮጵያዊን ወጣት እንደ ጠላት መመልከት የለባቸው። ዘር መሰበኩ ሰዎች አሉ። አከሌ ኦሮሞ ነው፣ እከሌ አማራ። እናንተም ኦሮሞ ልጆች፣ አማራ ልጆች የኢትዮጵያን ልጆች ናቸው። ራሳችን መወደድ አለብን። ጎረቤታችን መወደድ አለብን። ሌላ ብሔረሰብ፣ ሌላ ጎሳ መወደድ አለብን። ወደን ተላን አንድ ቤተሰብ ነንና specially የነገ አገራችን እንደ ሀገር እንደዚህ ያቆየን ከዚህ በፊት የነበረው ስሎች አንድ ላይ ስለቆሙ ነው። በአድዋ ድል ጊዜ ማት ኢትዮጵያውያን ከዚህ ጋር እስከ ትግራይ ሄደው እዛ ጋር የሞቱበት ለሀገር ነውና ሃይማኖትም ቋንቋም ብሔርም ምንም የግሌ ነው። ሀገር ግን የጋራ ነው።
ዶክተር ሙላቱ ተሾመ የአዲስቷን ኢትዮጵያ የጋራ ንቅናቄ አይጋን መንግስት በሚያስፈልጋቸው መልኩ ከጎናቸው እንደሚሆን ገልጸዋል።
የዘንድሮ ዓመት የዓለም ሰላም ቀን ለኢትዮጵያና ኤርትራ እንደሚገባ ተገለጸ። እንደ አውሮፓውያን አቆጣጠር በ2011 የሰላም ኖቤል ተሸላሚ የሆኑት ላይቤሪያዊቷ ሌህማ ግቦዌ የዚህ ዓመት የሰላም ቀን መታሰቢያነቱ ለኢትዮጵያና ኤርትራ ሊሆን ይገባል ሲሉ ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ እና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሁለት ሀገራት መካከል የነበረውን ከ2 አስርተ ዓመታት በላይ ያስቆጠረውን አለመግባባት እንዲወገድ ላበረከቱት ከፍተኛ አስተዋጽኦ የዚህ ዓመት የዓለም ሰላም ቀን መታሰቢያነቱን ለሁለቱ ሀገሮች እንደሚገባ ተናግረዋል። በሁለቱ ሀገራት የሰፈነው ሰላም ለዓለም ተምሳሌት እንደሚሆንና ሌሎች ሀገራት ሊማሩበት እንደሚችሉ አጽንኦት ሰጥተው ገልጸዋል። የዓለም አቀፍ የሰላም ቀን በተባበሩት መንግስታት ድርጅት በየዓመቱ የሚከበር በዓል ነው። መረጃውን ያገኘነው ከውጭ ጉዳይ ሚኒስቴር ነው። የተጀመረው የለውጥ ሂደት ይበልጥ ተጠናክሮ እንዲቀጥል የበጎ ፈቃድ አገልግሎት ስራ ተጠናክሮ መቀጠል እንዳለበት ተገለጸ። በአዲስ አበባ ከተማ ከ850 ሺህ በላይ የከተማ ወጣቶችን ያሳተፈው የዘንድሮ የወጣቶች የክረምት የበጎ ፈቃድ አገልግሎት የመዝጊያ መርሃ ግብር ተካሂዷል። መሰረት ተመስገን ተጨማሪ ዘገባ አላት።
የዘንድሮ የወጣቶች የክረምት የበጎ ፈቃድ አገልግሎት የበጎ ፈቃድ ስራ ህብረተሰብን ይገነባል በሚል መሪ ቃል ከሐምሌ 1 2010 ዓ.ም ጀምሮ በአዲስ አበባ ተካሂዷል። በበጎ ፈቃድ አገልግሎቱ ከ850 ሺህ በላይ የከተማ ወጣቶችና ሌሎች የህብረተሰብ ክፍሎች በቀጥታም ሆነ በተዘዋዋሪ ተሳታፊ ሆነዋል። የደም ልገሳ፣ የማጠናከሪያ ትምህርት፣ የአካባቢ እንክብካቤ፣ የወጣት ተኮር የጤና አገልግሎት፣ የመንገድ ትራፊክ ደህንነትና ሌሎች ማህበራዊ አገልግሎቶች በስፋት ተከናውነዋል። በርካታ ተግባራት የተከናወኑበት የዘንድሮ የወጣቶች የክረምት የበጎ ፈቃድ አገልግሎት የመዝጊያ መርሃ ግብር ተካሂዷል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በጎ ስራ መስራት ለራስ መሆኑን ገልጸው በበጎ ፈቃድ አገልግሎት የተሳተፉ ሁሉ ባከናወኑት ተግባር ሊደሰቱ ይገባል ብለዋል።
አትሌቶች፣ ወጣቶች፣ አርቲስቶች፣ የኪነ ጥበብ ባለሙያዎች፣ መላው የከተማችን ወጣቶች ደሳሳ ጎጆ ስለሰራችሁ፣ ቆሻሻ ሰፈር ንጹህ ስላረጋችሁ፣ የታመመውን ሰው ስላከማችሁ ደስ ልላችሁ ይችል ይሆናል። የኔ ደስታ ግን እያንዳንዱ እዚህ ያለው ሰው ራሱን ስላሸነፈ፣ ማንነቱን ለሌላ ሰው መኖር ስለጀመረ እግዚአብሔር ይስጥልኝ።
የአዲስ አበባ ከተማ አስተዳደር የወጣቶችና ስፖርት ቢሮ ኃላፊ አቶ ጀማሉ ጀንበር በበኩላቸው የተጀመረው የለውጥ ሂደት ይበልጥ ተጠናክሮ እንዲቀጥል የበጎ ፈቃድ አገልግሎት ስራው ተጠናክሮ መቀጠል አለበት ብለዋል።
ከተማችን ወጣቶች ይኸው በጎና መልካምነታችሁ ይበልጥ በማጠናከር በጊዜና ቦታ ሳትገደቡ ራሳችሁን፣ ቤተሰባችሁን፣ ሕዝባችሁንና ሀገራችሁን ሊጠቅሙ የሚችሉ በጎ ተግባራትን በበጋውም ጊዜ አጠናክራችሁ እንድትቀጥሉ እንዲሁም በከተማችንም ሆነ በሀገራችን የተጀመረው የለውጥ ሂደት ይበልጥ ተጠናክሮ እንዲቀጥልና ዘላቂ እንዲሆን ለማድረግ የእናንተ የወጣቶች ሚና የላቀ ነውና በብቃት እንድትወጡ።
በመድረኩ የተሳተፉ የበጎ ፈቃደኞችም ወጣቶችም ሆነ ሌሎች የህብረተሰብ ክፍሎች የበጎ ፈቃድ አገልግሎት መስጠት አለባቸው ብለዋል።
ወጣቱ በተቻለው አቅም ማለት ነው ነገሮችን ሰከን ብሎ፣ ማለት ብዙ ነገሮች እየተከሰቱ ነው በሀገራችን ላይና ሰከን ብሎ በተለይ ከዚህ ጋር ከፍቅር ከአንድነትና ከመተሳሰብ ጋር በአንድነት ሆኖ በርካታ የዚህ የበጎ ፈቃዶችን ቢያከናውን።
ማንኛውም ባለችው ትርፍ ጊዜ ሊሆን ይችላል፣ ከስራው ትንሽ ቀንሶ ባለው የበጎ ስራ መስራት ለራሱም እርካታ ነው፣ ህብረተሰቡንም እየጠቀመ ይሄዳል። ነገ ደግሞ ራሱም ይጠቀማል ማለት ነው። ስለዚህ በጎ መሆን ውጤት ያመጣል። ሁላችንም በጎ አገልግሎት በጎ ፈቃደኛ እንሁን ነው የምለው።
በበጎ ፈቃድ አገልግሎቱ የላቀ አስተዋጽኦ ላበረከቱና የጎላ ድርሻ ለነበራቸው የበጎ ፈቃደኞች የእውቅናና የምስክር ወረቀት ተበርክቷል።
የትራንስፖርት ባለስልጣን አገልግሎቱን ቀልጣፋና ተደራሽ ለማድረግ 18 አገልግሎቶችን በኤሌክትሮኒክስ ቴክኖሎጂ የታገዘ ለማድረግ ሙከራ መጀመሩን አስታወቀ። ሀሊማ አሰፋ ተጨማሪ አላት።
የትራንስፖርት ባለስልጣን የኢንፎርሜሽን ቴክኖሎጂ ሚኒስቴር ባለሙያው በዚህ ሶፍትዌር ለመጠቀም ያቀደው በዘርፉ ከህብረተሰቡ የሚመጣውን ቅሬታ ለመቀነስ መሆኑን የተናገሩት የባለስልጣኑ ዋና ዳይሬክተር አቶ አብዲሳ ያደታ ናቸው። እንደ ዋና ዳይሬክተሩ ገለጻ ቢሮውን የማደራጀትና ከበፊቱ የተሻለ ለማድረግ በርካታ ጥረቶችን ሲያከናውን ቆይቷል። ባለፉት 2 ዓመታት ችግሮቹን በመለየት ከኢንፎርሜሽን ቴክኖሎጂ ሚኒስቴር ጋር የመግባቢያ ሰነድ መፈራረማቸውን አስታውሰዋል። ባለፉት 2 ወራት ማህበራትን በማሰልጠን 18 የሚሆኑ አገልግሎቶችን በሶስት ንዑስ ዘርፎች በማደራጀት የኤሌክትሮኒክስ ቴክኖሎጂ የሙከራ አገልግሎቶችን ማስጀመር መቻሉን ተናግረዋል።
አንደኛው በጭነት ትራንስፖርት ሲሆን ጭነት ትራንስፖርት ላይ ወደ 9 አገልግሎቶች አሉ። ሁለተኛው የህዝብ ትራንስፖርት ነው። የህዝብ ትራንስፖርት ላይ ወደ 4 አገልግሎቶች ናቸው በዚህ የተያዙት። ሶስተኛው ከተሽከርካሪ አገልግሎት ጋር በተያያዘ ተሽከርካሪ ጋር ተያይዞ ጋራዦች፣ ተሽከርካሪ ማስገባት ፍቃድን በሚመለከት እና ሌሎችንም ጨምሮ ወደ 5 አገልግሎቶች አንድ ላይ ሲደመር ወደ 18 አገልግሎቶች ናቸው ለዚህ የበቁት።
የአገልግሎት ተጠቃሚዎቹ ከዚህ በፊት የብቃት ማረጋገጫ አገልግሎት እንዲሁም ወደ ውጭ ሀገር ውስጥ የሚጓዙና ወደ ሀገር ውስጥ ለሚገቡ ተሽከርካሪዎች መግቢያና የብቃት ማረጋገጫ ለማግኘት ቢሮ በአካል መገኘት ይጠበቅባቸው እንደነበር አስታውሰው በዚህ ቴክኖሎጂ ግን ባሉበት ቦታ ስልክና ኮምፒውተርን በመጠቀም አገልግሎቱን ማግኘት ይችላሉ ብለዋል።
ማመልከቻ አቅራቢ በኢንተርኔት የተላከው መልእክት መስፈርቱን አሟልቶ የቀረበ መሆኑን check ያደርጋሉ። Check ካደረጉ በኋላ application ያቀረበው ሰው ምላሽ ይልኩለታል። በ application አቅራቢ ሰው ኢንተርኔት ላይ ወይም ሞባይሉ ላይ account ኡ ላይ ማለት ነው ምላሽ እንደሚልኩለት ነው ያስረዱ። So እሱ notification ነው። ከዛ በኋላ ሲጠናቀቅ ምላሽ ሲላክለት ግለሰቡ መጥቶ የሚፈለግበትን ክፍያ ከፍሎ ያ የፈለገውን ፍቃድ ወይም የታደሰለትን ነገር ወይም የስራ ፍቃዱን ወስዶ የሚሄድበት ሁኔታ ይፈጠራል።
በአሰራሩ ዙሪያ ከዚህ በፊት ከህዝብ ክንፍና ከባለድርሻ አካላት ጋር ውይይት አካሂደናል ያሉት አቶ አብዲሳ አገልግሎቱን ለህዝቡ ተደራሽ መሆኑን በሚመለከትም ክትትልና ግምገማ እንደሚካሄድ ገልጸዋል። ዘርፉን ለማዘመንም የዘርፉ ባለድርሻ አካላት ይህንን ቴክኖሎጂ እንዲጠቀሙበት ጥሪ አቅርበዋል።
ህብረተሰቡ በህገወጥ መንገድ የተያዙ የጋራ መኖሪያ ቤቶችን፣ የንግድ ሱቆችና የቀበሌ ቤቶችን በተገቢው መልኩ ለህብረተሰቡ እንዲሰጡ በሚደረገው ርብርብ ጥቆማ እንዲያደርግ ጥሪ ቀረበ። የአዲስ አበባ ቤቶች የልማትና አስተዳደር ቢሮ ጥሪውን ያቀረበ ሲሆን ባደረጉት የመረጃ ማጣራት ስራም በርካታ ቤቶች በህገወጥ መንገድ ተይዘው እንደሚገኙ አረጋግጫለሁ ብሏል። ሀሊማ ሰፋ ተጨማሪ አላት።
የአዲስ አበባ ቤቶች ልማትና አስተዳደር ቢሮ በሰጠው መግለጫ እንዳስታወቀው መንግስት ዝቅተኛና መካከለኛ ገቢ ላላቸው የህብረተሰብ ክፍሎች በጋራ መኖሪያ ቤቶችና ሱቆች እንዲሁም በቀበሌ ቤቶች እንዲጠቀሙ ያመቻቻል። ሆኖም ግን በርካታ የቀበሌ ቤቶች ሆነው የፈረሱ፣ የጠፉ፣ በህገወጥ መንገድ የተገነቡ፣ የታሸጉና ከግል ቤት ጋር የተቀላቀሉትን ለመለየት ቢሮ ባደረገው የመረጃ ማጣራት በርካታ ቁጥር ያላቸው የቀበሌና የጋራ መኖሪያ ቤቶች ህጋዊ የሆነ መረጃ እንደሌላቸው የቢሮ ኃላፊ ኢንጂነር ሰናይት ዳምጠው ተናግረዋል። በቢሮ ደረጃ መረጃዎችን ከተሰበሰቡ በኋላም ክፍለ ከተማ ላይ የማጣራት ስራ መከናወኑን ጠቁመው ቀጣዩ ተግባር ደግሞ ከህብረተሰቡ ጋር የሚሰራ ነው ብለዋል። በመሆኑም የጋራ መኖሪያ ቤት ኖሯቸው የቀበሌ ቤትን ያልለቀቁ፣ በተደጋጋሚ እጣ የወጣላቸው፣ እድለኛ ሳይሆኑ ቤት የያዙ፣ የተዘጉና ማንነታቸው የማይታወቁ እንዲሁም በህገወጥ መንገድ የተያዙና ባለቤት የላቸውም ተብሎ የሚታሰቡ ቤቶችን ህብረተሰቡ ጥቆማ እንዲያደርግ ጥሪ አቅርበዋል። ለዚህም ሲባል በክፍለ ከተማ ደረጃ የተዋቀረ ቡድን በመኖሩ በነጻ የስልክ መስመር ጥቆማ ማድረስ እንደሚቻል አስታውቀዋል። ቢሮው ይህንን የማጣራት ስራ ከነሐሴ ወር 2010 ዓ.ም አጋማሽ ጀምሮ እያከናወነ እንደሚገኝ የተጠቆመ ሲሆን በዚህም ከ500 በላይ ቤቶች ውል ሳያደርጉ ሰዎች የገቡባቸው፣ 550 ብሎኮች ሳይገነቡ የጠፉትን ጨምሮ በርካታ መረጃዎች ተገኝተዋል ተብሏል። ከዘጠነኛ ዙር ጀምሮ እጣ ወጥቶላቸው በተለያየ ሁኔታ ቤት ያላገኙትም ምክንያታቸው በቂ ሆኖ በመገኘቱ ድጋሚ የሚስተናገዱበት ሁኔታ መኖሩ በመግለጫው የተነገረ ሲሆን በቀጣይም በቤቶች እጣ አወጣጥ ላይ የነበሩ ችግሮችን ለመቅረፍ አዲስ ሶፍትዌር በመጠቀም ፍትሐዊ ለማድረግ ጥረት እንደሚደረግ ተገልጿል።
ይህ ናሁ ቴሌቪዥን ነው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። የአውሮፓ ህብረት አሜሪካ በኢራን ላይ የጣለችውን ማዕቀብ በማይነካ መልኩ ከኢራን ጋር ህጋዊነት ያለው ንግድ ለማከናወን የሚያስችል አዲስ ዘዴ ለማቋቋም መወሰኑ ተገለጸ። መሰረት ተመስገን ተጨማሪ ዘገባ አላት።
እንደ አውሮፓውያን አቆጣጠር በግንቦት ወር 2018 የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከኢራን ኒውክሌር ስምምነት መውጣታቸው ይታወሳል። በተለምዶ የኢራን ስምምነት ወይንም የኢራን የኒውክሌር ስምምነት ተብሎ የሚጠራው ይህ ስምምነት እንደ አውሮፓውያን አቆጣጠር በሐምሌ ወር 2015 ስለ ኢራን የኒውክሌር ፕሮግራም በኢራን በተባበሩት መንግስታት የጸጥታው ምክር ቤት አባል ሀገራት ማለትም ቻይና፣ ፈረንሳይ፣ ሩሲያ፣ እንግሊዝ፣ አሜሪካና ጀርመን ከአውሮፓ ህብረት ጋር ያደረጉት ስምምነት ነው። ይህ ስምምነት ከኢራንና ከምዕራባውያን ሀገራት ጋር የነበረውን ግጭት የገታ ስምምነት መሆኑም ይነገራል። በቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ ይመራ የነበረው ይህ የኒውክሌር ስምምነት ቴሄራን የኒውክሌር ጦር መሳሪያዎችን እንዳታመርት የሚያደርግ ስምምነት ቢሆንም የአሁኑ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የአሜሪካንና የአጋሮቿን አሳሳቢ ጉዳዮችን አልዳሰሰም በሚል ምክንያት ከስምምነቱ አሜሪካን አግልለዋል። በቅርቡም አሜሪካ ኢራን ነዳጇን ወደ ውጭ መላክ እንዳትችል የሚያደርግ ሁለተኛ ዙር ማዕቀብ እንደምትጥል ይጠበቃል። ይሁን እንጂ የአውሮፓ ህብረት በፊት በነበረው ስምምነት እንደሚቀጥልና ወደፊት ሊጣሉ የሚችሉ ማዕቀቦች እንዳይተገበሩ እንደሚሰራ ቃል ገብቷል። የስምምነቱ የውጭ ጉዳይ ፖሊሲ ኃላፊ የሆኑት ፍሬዴሪክ የአውሮፓ ህብረት የነዳጅ ዘይትንና ሌሎች የኢራን የንግድ ግንኙነቶችን ለማቆየት አዲስ የክፍያ መንገዶችን እንደሚፈጥር ተናግረዋል።
ይህም ሀገሪቱ በአሜሪካ የሚጣልባትን ማዕቀብ ተከትሎ የሚደርስባትን ኢኮኖሚያዊ ጫና እንድትቋቋም ያስችላታል ተብሏል። ዘገባው የአልጀዚራ ነው።
በመጨረሻም ሩሲያ ለሶሪያ ኤስ 300 የተሰኘውን የጸረ አውሮፕላን ሚሳኤል ለመላክ ማቀዷ ትልቅ ስህተት መሆኑን የአሜሪካ ብሔራዊ ደህንነት አማካሪ ተናገሩ። አማካሪው በአካባቢው የአሜሪካ ወታደሮች መኖራቸውን ገልጸው የሩሲያ መንግስት ሚሳኤሉን ለመላክ የያዘውን ውሳኔ እንዲቀይር ጠይቀዋል። የሩሲያ መከላከያ ሚኒስትር ሰርጌይ ላቭሮቭ በሰጡት መግለጫ ሚሳኤሉን ወደ ሶሪያ ጦር ኃይል የመላክ ውሳኔን የሰጡት የሩሲያ ፕሬዝዳንት ቭላዲሚር ፑቲን እንደሆኑና በቅርቡም የእስራኤል ወታደሮች በሩሲያ የጦር አውሮፕላን ላይ ላደረሱት ጥቃት ምላሽ መሆኑን ተናግረዋል። የሞስኮ ክሬምሊን ቃል አቀባይ ዲሚትሪ የእስራኤል ወታደሮች ያደረሱት ጥቃት ቀደም ብሎ የታቀደ መሆኑን ገልጸው ይህም በሁለቱ ሀገሮች መካከል ያለውን ግንኙነት እንደሚያሻክረው ገልጸዋል። ሆኖም ኤስ 300 የተሰኘውን የጸረ አውሮፕላን ሚሳኤል የሚልኩት በአካባቢው የሚገኙትን የሩሲያ ወታደሮች ለመጠበቅ እንጂ ሶስተኛ ወገንን ለማጥቃት እንዳልሆነ ቃል አቀባዩ ተናግረዋል። ዘገባው የአልጀዚራ ነው። ለሰዓቱ የነበሩን ዜናዎቻችን ይህንን ይመስላሉ። ከቀሪ የናሁ ቴሌቪዥን ፕሮግራሞች ጋር።